አንድ ወጣት የመጀመሪያ ደረጃ ትምህርት ቤቱን መምህር በጓደኛው ሰርግ ላይ ያገኘዋል። ለመምህሩ በአክብሮትና በአድናቆት ሰላምታን አቀረበለት። እንዲህም አለው፣ እኔ የትላንቱ ተማሪዎት ነበርኩ አለው ለእውቀት አባቱ። መምህሩ ኦ እሺ እንግዲህ እባክዎን ራስዎን ያስተዋውቁ አለው በፈገግታ። ተማሪውም ያኔ የሶስተኛ ክፍል ተማሪ በነበርኩበት ጊዜ በክፍል ውስጥ የልጁን የእጅ ሰዓት የሰረኩት እኔው ነበርኩ አለ። ታሪኩንም በእንዲህ መልኩ ይተርክ ጀመር። በክፍል ውስጥ ካሉት ተማሪዎች መካከል አንዱ የሚያምር ሰዓት ነበረው። ወደድኩት። በሰዓቱም በመማረኬ ለመስረቅ ወሰንኩ። ሰረኩትም። ልጁም ሰው ሰዓቱን እንደሰረቀበት እየጮኸ ወደ እርሶ መጣ። ኪሳችንን ለመፈተሽ እንድንቆም ጠየቁን። ነውሬም በተማሪዎችና በመምህራን ፊት እንደሚታይ ተገነዘብኩ። እኔም ሌባ ተብዬ ልጠራ ነው። ማንነቴም በባህሪዬ ለዘላለሙ ሊጠፋ ነው ስል የሚይዘው የሚጨብጠው አጣሁ። እኛም ሁላችንም ግድግዳ ግድግዳ ይዘን እንድንቆም እና አይኖቻችንም ሙሉ በሙሉ እንድንጨፍን ተደርገን ነበር። እርሶም ከኪስ ኪስ ፍለጋን ተያያዙት። እናም እጆት ኪሴ ውስጥ ሲገባ ሰዓቱን አገኙት። ከኪሴ ውስጥ አውጥተው የመጨረሻውን ተማሪ እስኪፈትሹ ድረስ መፈተሹን ቀጠሉ። በመጨረሻም ፍተሻውን ከጨረሱ በኋላ አይኖቻችንን እንድንከፍትና ወንበሮቻችን ላይ እንድንቀመጥ ጠይቀው ነበር። በተማሪዎቹ ፊት እንዳያጋልጡኝ ፈርቼ ተጨንቄም ነበር። እርሶ ግን ሰዓቱን ለክፍሉ ተማሪዎች አሳዩን እና ለልጁ ሰጡት። እናም ሰዓቱን የሰረቀውን ሰው ስም በጭራሽ አላሳወቁም፣ አንድም ቃል አልተነፈሱም ነበር እና ታሪኩም ማንም አላወቀውም። በትምህርት ቤቱ ባሳለፍኩት ዕድሜዬ ሁሉ ከአስተማሪዎቼም ሆነ ከተማሪዎች መካከል ማንም ሰዓቱን መስረቄን የጠየቀኝ የለም። ያን ቀን ክብሬን የማጣ አድርጌ አስቤ ነበር። መምህሩም እኔ አይኖቼን ጨፍኜ የሁላችሁን ኪሶች የፈተሽኩት ስለነበር በዚያን ቀን ሰዓቱን የሰረቀው ልጅ ማን እንደሆነ አላወቅኩም ነበር አለው። ተመልከቱ እንግዲህ ወገኖቼ፣ ትምህርት ጥበብ ይፈልጋል። አስተማሪዎች፣ ወላጆችና ተማሪዎች እርምጃችን እና ስሜታዊ የሆኑ ውሳኔዎቻችን የሚያስከትሉትን ውጤቶች መረዳት መቻል አለብን። ዛሬ ዛሬ ዩኒቨርሲቲ ገብቶ በእውቀት ልዕልና ከፍ ብሎ መመረቅ ስጋት ሆኗል። ተስፈኛ ልጅን ልኮ በድን ሙት ገላን መቀበል እየተለመደ መጥቷል። እየቆየ ሲሄድ ልጅን ወደ ዩኒቨርሲቲ መላክ ጦር ሜዳ እንደ መላክ ተቆጥሮ ሙሾ መውረድ ሳይጀመር ሁሉም የድርሻውን እናድርግ። ዘረኝነትን መስበክ እና በሃይማኖቶች መካከል ጥላቻን መስበክ እልቂት ሳያስከትልብን በትክክለኛው የሰውነት ልኬት ላይ እንቁም። ያን ጊዜ አንዱ የአንዱን ነፍስ ይታደጋል። ዛሬ የታደግናት ነፍስ ለነገ ሕይወታችን እርካታና ስኬት ነው። ሀገራችን ኢትዮጵያ ብዙ የተረጋጉና የሰከኑ ነገሮችን ከማንኛውም ጊዜ በተለየ ዛሬ ላይ ከኛ ትፈልጋለች። ለገዳዮችና ለአስገዳዮች አዘንኩ። ሰው ሰውን ገሎ እንዴት ሰላም ያለው እንቅልፍ፣ ሰላም ያለው ውሎውን ይውላል? ሰው ሰውን ገሎ ሲያመልጥ አይቼ ሰላሜን አጣሁ። ሐሙስ ምሽት የእራት ግብዣ ተጠርቼ ሻራ መኮሮኒ በሚባል መንገድ ላይ በተመጣጣኝ ፍጥነት መኪና እየነዳሁ ሲጓዝ በድንገት አንድ ላንድ ክሮዘር በአጠገቤ በከባድ ፍጥነት ሲያልፍ አስደነገጠኝ። ወዲያውኑ ሁለት የቀን ሰራተኞች አስፓልቱን ሲያቋርጡ አንደኛው አለፈ፣ አንደኛውን የሚሮጠው ላንድ ክሮዘር ወደ ላይ ብድግ አድርጎት ከመሃል አስፓልቱ ላይ ደባለቀው። በድንጋጤ ሁሉም መኪናዎች እንደመቆም ሲሉ ገዳዩ በነበረበት ፍጥነት አፈተለከ። ሁሉም ሹፌሮች ደንግጦ ሊከተሉት የተዘጋጀ የለም። ድንጋጤ ውስጥ ነን። ገዳዩ አመለጠ። እኔ ድርጊቱን ያየው ሰላሜን ካጣው ሶስተኛ ቀኔን ጀመርኩ። ገዳዩስ እንዴት ሆኖ ይሆን? ከሰዎች ቢያመልጥም ከህሊና ማምለጥ አይቻልምና። ዛሬ ላይ በሀገራችን ባለው አብዮት ይሁን ትርምስ በለው በለው ግደለው ይገደል ተጠናክሮ ቀጥሏል። ሰው ተጨካክኗል። ሰውን ሰው እኮ ነው ሰው የሚያሰኘው። ስብዕናው ከላዩ ላይ እየሸሸ እያየን ነው። ግን ለምን? ግደለው እንሺ ገሎስ? ንብረቱን አውድምበት እንሺ ወድሞስ? አፈናቅለው እንሺ ተፈናቅሎስ? ከእነዚህ አይነት አጸያፊ ድርጊቶች በኋላስ ማንስ ምን ለመሆን ምንስ ለማግኘት ይሆን? መልስ ያልተገኘለት የሀገራችን ወቅታዊ እንቆቅልሾች።